ሰላም ጤና ይስጥልኝ። እንዴት ዋላችሁ? የተከበራችሁ አድማጭና ተመልካቾቻችን፣ የፍትህ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ መረጃዎችን ለእናንተ ለተከበራችሁ አድማጭና ተመልካቾችን የማቀርብበት ሰዓት ነው። ለአሁን ካመጣሁላችሁ መረጃ ውስጥ አቶ ለማ መገርሳ ወደ ኢትዮጵያ ገብተዋል። እንግዲህ አቶ ለማ መገርሳ ኢትዮጵያዊነት ሱሴ በሚለው ንግግራቸው በደንብ ይታወቃሉ። ስለሳቸው መረጃ ይዤ ያለው የማሰማችሁ ይሆናል። በሌላ መረጃ ደግሞ የመከላከያ ሰራዊት ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ የኢትዮጵያ ሰራዊትን በተመለከተ አስተያየት ሰጥተዋል። ይህንንም ይዤ መጥቻለሁ። ከንቲባ ወይዘሮ አዳነች አቤቤ ጥምቀትን ለማክበር ጎንደር ተገኝተው ነበረ። በጎንደርም ደግሞ ያልተጠበቀ አንድ ነገር ገጥሟቸው ወደ አዲስ አበባ ተመልሰዋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ እነዚህን መረጃዎች ይዤ መጥቻለሁ። ለእናንተ የማስደምጣችሁ ይሆናል። ከመጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እጠይቃለሁ። ለቻናላችን ቤተሰብ ለሆናችሁ ምስጋናዬን እያቀረብኩ ያልሆናችሁ ደግሞ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። አዳዲስ መረጃዎችን ያገኛሉ። ስለመረጡን እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። የመከላከያ ሰራዊት ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ የኢትዮጵያ ሰራዊት የሚለካው በስራው ስኬትና በግዳጅ አፈጻጸሙ እንጂ በብሔሩ እንዳልሆነ ገልጸዋል። ከዚህ በፊት በነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው ያሉት ጄኔራል አበባው ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ እንደሚገኝ ተናግረዋል። በቅርቡ የተካሄደው ወታደራዊ የማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸም ላይ የተመሰረተ፣ በየደረጃው ላሉ እዞች ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራል የገነባ እንደነበረ ገልጸዋል። በመጀመሪያው ምዕራፍ ከአሸባሪው ህወሓት ጋር የገጠመው የኢትዮጵያ ሰራዊት ከጠላት የሰው ኃይል ቁጥርና ትጥቅ ያነሰ ነገር ግን ኢትዮጵያዊነትን ስንቁ ያደረገ እንደነበረም አብራርተዋል። ጦርነቱ ሲጀመር ከ250 ሺህ በላይ የታጠቀ የአሸባሪው ህወሓት ኃይል ከነ ተጨማሪ ጄሌዎቹ ከ44 ሺህ ባልበለጠ ሰራዊት መግጠሙንም ጄኔራል አበባው ኢቲቪ ጋር በነበራቸው ቆይታ አስታውሰዋል። ከአሸባሪው ህወሓት ጋር እየተደረገ ያለው ጦርነት አልተጠናቀቀም ያሉት ጄኔራል አበባው ሰራዊቱ የምዕራፍ አንዱን ጦርነት አጠናቅቆ ለቀጣይ ግዳጅ እየተዘጋጀ መሆኑን ገልጸዋል። አሸባሪው የህወሓት ቡድን አሁንም ትንኮሳውን እንዳላቋረጠ የገለጹት ጄኔራሉ አሸባሪው ቡድን ተቆጣጥራቸው ከነበሩ አካባቢዎች በማስወጣት የተገኘው ድል ህዝባዊ ድል እንደሆነና የጠላትን የማድረግ አቅም ያዳከመና ከፍተኛ የሰው ኃይልና ንብረት ኪሳራ ያደረሰ መሆኑን አመላክተዋል። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። እንግዲህ ባለፈው እንደሚታወቀው ለተለያዩ የሰራዊቱ አባላት በተደረገው ሽልማት አንዳንድ ተቃውሞ ገጥሞታል። ያም እንግዲህ የገጠመው የብሔር አስተዋጽኦ አናሳ ነው፣ ከአንድ ብሔር ብቻ ያተኮረ ነው የሚለውን ሀሳብ እንግዲህ የተለያዩ ሰዎች፣ ፖለቲካ ተንታኞችና ሚዲያዎች ሲዘግቡት ነበር። ይህንን አስመልክቶ የተለያዩ እንግዲህ ጄኔራሎች ሀሳባቸውን እየሰጡ ይገኛሉ። እንግዲህ አሁን ያሰማኋችሁ ጄኔራል አበባው የተናገሩትን ነበረ። ከብሔር ጋር የተገናኘ ሳይሆን አቅምን ተኮር ያደረገ ነው ሲሉ ገልጸዋል። እኛም እንግዲህ ይህ እውነት ከሆነ ጥሩ ነው እንላለን። ኢትዮጵያን ዋጋ ያስከፈላት ብሔርተኝነት እንደሆነ እናምናለን። ስለዚህ ከብሔርተኝነት የጸዳ፣ በብቃትና በችሎታ በእውቀት ላይ የተመሰረተ ሁሉ ነገር እንዲደረግ እናሳስባለን። ወደ ሌላ መረጃዬ አለፍኩኝ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ተቃውሞን ሸሽተው ከአዲስ አበባ ወደ ጎንደር ሄደው የአማኙን ልብ ለመብላት ሳይችሉ ኩም ብለው ተመልሰዋል። እንደሚታወቀው ከንቲባዋ በጥር 1 2014 ዓ.ም በመስቀል አደባባይ ለተሰበሰቡ ፕሮቴስታንቶች ይህ አደባባይ የሁላችን ነው፣ በሁሉም ኢትዮጵያዊ ግብር ተሰብስቦ የተሰራ ነው፣ የእኔ የእኛ ማለት ይቅር በሚል ንግግራቸው ከፍተኛ ተቃውሞ አሁን ድረስ እየደረሰባቸው ይገኛል። እናም ለጥምቀት የአዲስ አበባ ከንቲባ እንደመሆናቸው በአዲስ አበባ ተገኝተው እንግዶችን እንኳን ደህና መጣችሁ ማለት ሲገባቸው በተቃውሞ ፍርሃት ጎንደር ቢሄዱም የፈሩት ነገር እዛም ቀድሟቸው ገብቶ በተቃውሞ ብዛት አንዳች ነገር ሳይተነፍሱ ወደ አዲስ አበባ ተመልሰዋል። ከንቲባዋ ወይዘሮ አዳነች አቤቤ እንግዲህ ለሲኖዶሱ መግለጫ እንዲሰጡ ተቀጥረው ነበረ። ይህም ሳይሳካ ቀርቷል። ከፊሉ እሳቸው ያኔ አምፀው ወደ ሱማሌ ሄደዋል የሚል አለ። አይ አልነበረም፣ እውነትም ቅዱስ ፓትርያርኩ በመልካም ጤንነት ላይ ባለመገኘታቸው ምክንያት ነው የሚሉ ሀሳቦች ነበሩ። ነገር ግን ይሄኛውን የጥምቀት በዓል እንግዲህ በአዲስ አበባ ተገኝተው እንግዶችን እንኳን ደህና መጣችሁ ማለት ይገባቸው ነበረ። ይህንን ሳይሉ ጎንደር ቢሄዱም እንግዲህ ጎንደርም ተቃውሞ ገጥሟቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባወጣቸው መግለጫ ፓትርያርኩ አገግመው ወደ ነበሩበት ወደ ቢሮአቸው ወደ ስራቸው ሲመለሱ ከንቲባዋ ቀርበው ያላቸውን አስተያየት ስለ መስቀል አደባባይ የተናገሩትንም ነገር በሞቅታም ከሆነ አርመው ይናገራሉ ብሎ እንግዲህ መግለጫ ሰጥቷል። እሱም እየተጠበቀ ይገኛል። የተከበራችሁ አድማጭና ተመልካቾቼ እንግዲህ ከንቲባዋ የማስረዳት ኃላፊነት ወድቆባቸዋል። ከዚህ ቀደምም በሌላ ዘገባ ተናግሬዋለሁ። ቀስ ብለውና ጥበባዊ በሆነ መንገድ ማስረዳትና ያለውን እውነት መጋፈጥ ግድ ይላል። መሸሽ አያስፈልግም። ከእውነት መሸሽ የት ያደርሳል? ከሕዝብ መሸሽስ የት ያደርሳል? ቀርበው በመነጋገርና ሀሳቦችን በመለዋወጥ ወደ አንድ ጥሩ ነገር እንደሚሄዱ ተስፋ እናደርጋለን። ወደ ሌላ መረጃችን ስንሄድ ደግሞ አቶ ለማ መገርሳን የምናገኛቸው ይሆናል። በብዙ ዝምታ ውስጥ የቆዩት አቶ ለማ መገርሳ ወደ ኢትዮጵያ ምን ይዘው እንደመጡ በትክክል አልታወቀም። እንደሚታወቀው የህወሓት መንግስት ያለ ጦርነት ወደ መቀሌ ከሸኙና የፖለቲካው መሐንዲስ ተብለው አንድ ሰሞን ሲወደሱ የነበሩት አቶ ለማ መገርሳ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ልዩነት ሲሾሙም ሲሻሩም ዝም ብለው ነበር ከሀገር የወጡት። ከሀገርም ከወጡ በኋላ በዝምታ ውስጥ ነበሩ፣ አልተናገሩም። አሁን ወደ ኢትዮጵያ ገብተዋል። ሰሞኑን የሚጀመረውን የጋራ ውይይትን አስመልክቶ ሊሆን ይችላል ወደ ኢትዮጵያ የመጡበት ምክንያት የሚል ግምቶችን የተለያዩ ሰዎች እየተናገሩ ይገኛሉ። የተከበራችሁ አድማጭና ተመልካቾቼ እንግዲህ እስካሁን ስታደምጡት የነበረው የተመራረጠና አዲስ መረጃዎችን ለእናንተ ሳቀርብ ነበረ። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። እስካሁን ደግሞ ስታደምጡት የነበረው አዳዲስ መረጃዎች እነዚህን ነበሩ። በሌላ አዲስ መረጃ እስክመለስ ድረስ መልካም ምሽት፣ መልካም ሌሊት።